ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም ያላችሁ ይህ ድምጽ የሚደርሳችሁ ሁላችሁም በወደደን በቸርነቱ በጠበቀን በፍቅር ባለቤት በክርስቶስ ስም እንደምን ዋላችሁ፣ እንደምን ከረማችሁ? አሜን። የቸርነት ባለቤት አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ በዛሬው ባለን ጊዜ ውስጥ የምንማማርበት የትምህርታችን መነሻ የሚሆነን በአንደኛ ሳሙኤል ምዕራፍ 18 ቁጥር 14 ላይ አንድ ኃይለ ቃል አለ። እሱን መነሻ በማድረግ እንነጋገራለን። አምላካችን እግዚአብሔር ለእኔም የቀና አንደበትን እንዲሰጠኝ እናንተ ማስተዋይ እና ልቡናን እንዲሰጣችሁ መልካም ፈቃዱ ይሁንልን። ቃሉ እንዲህ ይላል፣ እግዚአብሔርም ከእርሱ ጋር ነበረ፣ ወእግዚአብሔር ምስሌሁ፣ እግዚአብሔር ከእርሱ ጋር ነበረ የሚል ይሆናል። ምናልባት ያላችሁበት የምትከታተሉ ሁላችሁ መጽሐፍ ቅዱስ ያላችሁ አውጥታችሁ ልትከታተሉ ትችላላችሁ። በእግዚአብሔር መልካም ፈቃድ የምንማማርበት ትልቁ የትምህርታችን መነሻው ይህ ሲሆን ውስጡ እግዚአብሔር ከእርሱ ጋር ነበር የተባለለት ሰው ማን ነው? እግዚአብሔር ከእርሱ ጋር የሆነለት ሰው ምን ሊያደርግ ይችላል? እግዚአብሔር ከእርሱ ጋር የሚሆነውስ ምን አይነት ሰው ሲሆን ነው? የሚሉ ነገሮችን እንዳስሳለን ማለት ነው። በትምህርቱ ውስጥ እንግዲህ ዘመኑ መጥፎ ለሚሰሩ በጎ የቴክኖሎጂ ዘመን ነው። እንግዲህ ለነሱ የክፋት መስመር ተከትለው ብዙ ዓለም ለማዳረስ ቢፈልጉ የሚያደርጉበት ጊዜ ነው። በጎ ለሚሰሩም ደግሞ እንደዚሁ ቴክኖሎጂን ተጠቅመው ሁሉን ማዳረስ የሚችሉበት እድሉ አላቸው ማለት ነውና እንግዲህ በያላችሁበት በትዕግስት በሚኖረን ጊዜ መከታተል ይኖርባችኋል ማለት ነው። እንግዲህ አሁን ያለንበት ወቅቱ እንደምታውቁት የክረምት ወቅት ነው። ከሰኔ 26 እስከ መስከረም 25 ድረስ የክረምት ወቅት ነው። 91 ቀን ይሆናል። ሶስቱ ወራት 90 ሲሆኑ ከጳጉሜን አንድ ጨምረን ነው 91 የምንለው። ሁሉም አራት ወቅቶች 91 91 ቀናት ይኖሯቸዋል ማለት ነው። አራት ወቅቶች። አሁን ያለንበት ወቅት የክረምት ወቅት ነው። ክረምት ደግሞ ራሱን የቻለ የመንፈሳዊ ትምህርትን መስጫ ምሳሌያዊ አገልግሎት ያለው ነው። ቤተክርስቲያናችን በበጋም በክረምትም በመኸርም በበልግም እየመሰለች የሰውን ልጅ ሕይወት ለመለወጥ ትደክማለች። አሁን የክረምቱ ያለንበት ወቅቱ ንዑስ ክፍሉ መዋዕለ ዘር ነው የሚባለው፣ የዘር ወቅት ነው። የዘር ወቅት ማለት ገበሬው ንጹህ ዘሩን እያወጣ ከጎተራው ወደ በረሃ እያፈሰሰ ፈጣሪውን አምኖ ዝናብ እየተጠባበቀ ቡቃያውን እያየ የሚደሰትበት ወቅት ማለት ነው። ስለዚህ የዘር ወቅት ለቤተ ክርስቲያናችን የትምህርት ወቅት እንደማለት ነው። ዘር ገበሬው ልክ በመሬት ላይ እንደሚዘራ ትምህርትም በምዕመናን ልቡና ይዘራል። ዘሪ ሊዘራ ወጣ የሚለው የጌታ ቃል ዘሪ የተባለው መምህር ነው። ዘር የተባለው ትምህርት ነው። ሊዘራ ወጣ ማለት ሊያስተምር ጀመረ። ይሄ ለክርስቶስ ሲሆን ሊያስተምር ወደዚህ ዓለም መጣ የሚለውን ያመለክታል። መሬት ደግሞ በምዕመናን ልቡና ተመስሎ እናገኛለንና በእንደዚህ አይነት ምሳሌነት ነው ቤተክርስቲያን የምታስተምረው። ክረምቱ ጠቅላላ ምሳሌነቱ የዚህ ዓለም ምሳሌ ነው። ይህ ዓለም መከራ ይሰማል አይደል?
አዎ ይሰማል መምህር፣ ይሰማል።
ምናልባት ብቻዬን ምጮህ እንዳልሆን ብዬ ነው።
ይሰማል ይሰማል።
በጣም ጥሩ። እና ክረምት ይህ የክረምት ወቅቱ ዝናቡ፣ ጭቃው፣ ጨለማው፣ መብረቁ፣ ነጎድጓዱ ሁሉም ተደምሮ የዚህን ዓለም መከራ ምሳሌነት የሚገልጽ ነው። የዚህን ዓለም መከራ ነው የሚያሳይ። ከክረምቱ ስንወጣ ደግሞ የወዲያኛውን ተስፋ መንግስተ ሰማያት የሚያመለክት ሆኖ እናገኛለን። እንግዲህ አሞኔ በክረምት ስደት እንዳይሆን የተነገረን በመጽሐፍ ቅዱስ ክፍልም የክረምቱን መከራ በማሳየት እንዲሁም ደግሞ የቅጠል ወቅት በመሆኑ ደግሞ ፍሬ ሳያፈራ ሰው እንዳይሞት እንዲለምን የተነገረ ነው ማለት ነው። ይህን ቃል ወደ ትምህርታችን ስንሄድ እግዚአብሔርም ከእርሱ ጋር ነበረ ይለናል የመጽሐፍ ቅዱስ ክፍሉ አንደኛ ሳሙኤል 18:14 ላይ ነው የምናገኘው። ይህ እግዚአብሔር ከእርሱ ጋር ነበር የተባለለት ሰው እንደሚታወቀው ከነቢያት እንደ ነብይ፣ ከነገስታት እንደ ንጉስ ሆኖ የምናገኘው ነብዩ ዳዊት ነው።
ይህ ንጉሥ እስራኤል በእስራኤል ላይ 40 ዓመት የነገሰ ዳዊት የተባለ ልቡ የዋህና ቅን የሆነ እግዚአብሔርም እንደ ልቤ ብሎ ሊጠራው ያላፈረበት ሰው ነው። ይህ ሰው እግዚአብሔር እንደ ልቤ ብሎ፣ እግዚአብሔር ማለት ማን እንደሆነ በእግዚአብሔርነቱ ባናውቅም እንኳን ፈጣሪ እንደሆነና ፍጡራንን በመግለጡ እናውቃለን። እግዚአብሔር በእግዚአብሔርነቱ የሚታወቀው በራሱ እግዚአብሔር ብቻ ነው። በፍጡራን ዘንድ ይህ አይታወቅም። ሆኖም ግን መኖሩንና ኃያልነቱን ግን በፍጡራኑ ገልጾልናል። እና ይህ እግዚአብሔር እንደ ልቤ ብሎ ለመጥራት ያላፈረበት ሰው ዳዊት ይባላል። እና በመጽሐፍ ቅዱስ ክፍል እግዚአብሔር ከእርሱ ጋር ነበር ተብሎ የተጠሩ ብዙ ሰዎች አሉ። ከነዚህ መካከል አንዱ ዳዊት ነው። እግዚአብሔር ከእርሱ ጋር ነበር ይላል። ከፍ ብለን ስናነብ ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር ይላል። በአካሄዱ ሁሉ በተለይ ከሳኦል ጋር ከነበረው ግብግብ አንጻር የማስተዋል ሰው እንደነበረ ይነግረናል። እግዚአብሔር በቀባው ላይ እጄን አላነሳም የሚለው ቃል የማስተዋል ቃል ነው። አካሄዱ በሙሉ የማስተዋል እንደነበረ ስለ ዳዊት የተጻፈው ክፍል ይነግረናል። ታዲያ አስተውሎ ያደርግ ነበር ይልና የመጽሐፍ ቅዱሱ ክፍል ምን ይለናል? እግዚአብሔርም ከእርሱ ጋር ነበረ ይላል። እግዚአብሔር ከእርሱ ጋር የሆነለት ሰው ሁሉን ነገር ሲያደርግ አስተውሎ እንደሆነ የሚገልጽ ቃል ነው ማለት ነው። ከፍ ብለንም ስንመለከት እግዚአብሔርም ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦል ዳዊትን ፈራው። እግዚአብሔር ከእርሱ ጋር የሆነለት ሰው ማንኛውንም ነገር ሊያስፈራ የሚችል እንጂ በማንኛውም ነገር ሊፈራ የሚችል አለመሆኑን በዚሁ ይነግረናል ማለት ነው። እና ከእሱ ጋር ነበር የሚለው ቃል መነሻ ይሁን እንጂ የምንመለከተው ግን ትልቁ ጉዳይ እኛ አማኞች ነን ስንል በዓለም ላይ ተበትነን የምንኖር እኛ እግዚአብሔር ከኛ ጋር ነው ወይስ አይደለም የሚለውን እንድንፈትሽ የሚያደርግ ቃል ነው። እግዚአብሔር ከኛ ጋር ነው ወይስ አይደለም? ከሆነ መለያችን ምንድነው? ካልሆነ እግዚአብሔር ከኛ ጋር እንዲሆን ምን እናድርግ የሚሉ ነገሮችን ለማየት የቀደሙ ሰዎች እግዚአብሔር ከነሱ ጋር ነበር ተብሎ ሲጻፍላቸው እግዚአብሔር ከነሱ ጋር ለመሆኑ ማረጋገጫቸው ምን ነበር? ስለዚህ የኖሩበት ህይወታቸውና እግዚአብሔር ከነሱ ጋር ሆኖም ደግሞ ያደረገውን ለይተን እንድናይ ምክንያት ይሆነናል ማለት ነው። እና እግዚአብሔር ከእሱ ጋር ነበር ተብሎ የተጠራለት አንዱ ይህ ዳዊት አለ እንጂ ብዙ ቅዱሳን እግዚአብሔር ከነሱ ጋር እንደነበር ተጽፎላቸዋል። ለምሳሌ ይሄ በዘመነ ኦሪት የነበረ ነብይ ነው። በዘመነ ብሉይ ወይም ደግሞ በዘመነ አበው የነበረ ዮሴፍንም ስንመለከት በኦሪት ዘፍጥረት ምዕራፍ 39 ቁጥር 3፣ ምዕራፍ 39 ቁጥር 29 እኒህን ቁጥሮች ብትመለከቱ ጌታውም እግዚአብሔር ከእርሱ ጋር እንደነበረ የሚሰራውንም ስራ ያከናውንለት በሱ እጅ ያከናውንለት እንደነበረ አወቀ ይላል። ያ ጲጥፋራ የተባለው ሰው በዮሴፍ እጅ ስራዎች ሁሉ ይከናወኑ ነበርና ፈጣሪው ከእሱ ጋር እንደነበረ ማወቁን ይነግረናል ቅዱስ መጽሐፍ። ሊቀ ነቢያት ሙሴ ሲጽፍልን እግዚአብሔር ከእሱ ጋር ነበር፣ ስራውን ይከናወንለት ነበር በማለት ስለ ዮሴፍ ተናግሯል። ስለዚህ ከዮሴፍም ጋር እግዚአብሔር ነበረ ማለት ነው። እንደዚሁ ዝቅ ብሎ ስለዚህ ስለ ዮሴፍ ሲናገር እግዚአብሔር ከእርሱ ጋር ነበረና ይላል። እግዚአብሔር ከእሱ ጋር ስለነበረ ደግሞ ምን አለ ይላል? ስራውን የቀናለት ሆነ። ስለዚህ ስራውን የቀናለት ስራውን የሚከናወንለት የነበረው ዮሴፍ እግዚአብሔር ከእሱ ጋር ስለነበረ ነው። ከዛም በኋላ የተነሱ እንደነ ሙሴ እንደነ ኢያሱ የመሰሉትን እንደነ ሳሙኤል የመሰሉትን ብንመለከት እግዚአብሔር ከእሱ ጋር እንደነበረ የሚያሳዩ ብዙ ትሩፋቶችን፣ ብዙ ስራዎችን፣ ብዙ ተአምራቶችን ሲያደርጉ እንመለከታለን። ታዲያ ለዛሬው መነሻ ያደረግነው ይህ ዳዊት ነው እና እግዚአብሔር ከእሱ ጋር ነበር ይለናል። በጣም ብዙ ነቢያት እግዚአብሔር ከነሱ ጋር ካልሆነ ትንቢት ሊናገሩ አይችሉም ነበር። ብዙ መከራዎችን ማለፍም አይችሉም ነበር። ነገር ግን ትንቢት ለመናገር መከራ ለማለፍና ችግሮችን ሁሉ አልፈው ለክብር ለመብቃት የበቁበት ትልቁ የደረሱበት ትልቁ ምክንያት እግዚአብሔር ከነሱ ጋር ስለነበረ ነው። ይሄ ምንም ጥርጥር የለውም። ስለዚህ በብሉይ ኪዳን የነበሩ ብዙ ቅዱሳን ስንመለከት እግዚአብሔር ከነሱ ጋር እንደነበረ ይነግረናል። በሐዲስ ኪዳን ግን አማኑኤል የሚለው ስም በራሱ እግዚአብሔር ከኛ ጋር ሆነ የሚል ባህሪያዊ ተዋህዶ ሳይቀር እንደተከናወነ የሚያሳይ ትልቅ ትርጉም ያለን ማለት ነው። የሐዲስ ኪዳን ደግሞ አሁን ከእግዚአብሔር ከሱ ጋር ነበር ብለን የብሉይ ኪዳን ያነሳናቸው ሰዎች እግዚአብሔር ከስጋ ስጋ ከነፍስ ነፍስ ሳይነሳ ከእመቤታችን ሳይወለድ የሰው አካል ተዋህዶ ሳይገለጥ በነበረ ዘመን በመንፈሱ በኩል ከነሱ ጋራ ይሰራ የነበረውን መንገድ ነው። እግዚአብሔር ከነሱ ጋር ነበር ያልነው። በሐዲስ ኪዳን ያለው ከኛ ጋር የመሆን ምስጢር ግን ስጋ በመሆንና ባህሪን በመዋሃድ ጭምር ነው ማለት ነው። ከኛ ጋር ሆነ የምንለው የሐዲስ ኪዳን ነው። ታዲያ በብሉይ ኪዳን የነበረውን የነብዩን ዳዊት ሐሳብ ይዘን ስንመጣ ነብዩ ዳዊት በጣም የሚገርም ሰው እንደነበረ በግል ጠባዩ ማወቅ ይቻላል። ከመዝሙሩም ጀምረን ከታሪኩ ከነገስቱ ታሪክ በሙሉ ጀምረን ስንመለከት ከሌሎች የሚለይበት ጠባያት ነበሩት። እነዚህም የመጀመሪያው ትልቁ ጉዳይ የዳዊት አንዱ ጠባይ የዋሃት ነበረው። በጣም በትልቅ የዋህነት ይሄድ ስለነበር እግዚአብሔር ከሱ ጋር ነበር። ሁለተኛው የዳዊት ትልቁ ጠባይ ደግሞ ትህትና ነበር። እኔ ትል ነኝ ሰው አይደለሁም የሚል ሰው ነበር። አሁን ራሱን ዝቅ ያደርጋል። ንጉስ ነው እኮ ግን ትል ነኝ አለ፣ ሰው አይደለሁም አለ። ሰዎች እንደ ንጉስ ያከብሩታል፣ ይፈሩታል፣ ይወዱታል። እሱ ግን ትል ነኝ እስከ ማለት የደረሰ ሰው ነው። ምኑን በሀበሳ በሰው ዘንድ የተናቅኩ ወትሑት በውስተ ሕዝብ በሕዝብም ዘንድ የተዋረድኩ ነኝ በማለት ራሱን ይገልጽ ነበር። ይሄ ትህትናውን ይገልጻል። የዋህነቱ ደግሞ ጠላቶቹ ሳይቀር የሚያሳዝኑት ሰው ነበር። ሊገሉት ለሚሯሯጡ ጠላቶቹ ሳይቀር ምህረት የሚያደርግ ይቅር ባይ ነበር። ይህ የዋህነቱ ነበር። ዳዊት ከሌሎች የሚለይበት ትልቅ ምክንያት እግዚአብሔር ከእሱ ጋር እንዲሆን ካደረጋቸው ምክንያቶች አንዱ የዋህነት፣ ሁለተኛው ትህትና፣ ሶስተኛው ፍቅረ ጸላኢት። በብሉይ ኪዳን ውስጥ ሆኖ ባልንጀራህን ውደድ ተብሎ በተነገረበት ዘመን ግን እሱ ግን ጠላትህን ውደድ የሚለውን የወንጌል ሕግ ሳይቀር የሚፈጽም ሰው እንደነበረ እናስታውሳለን ማለት ነው። ስለዚህ ጠላትን መውደድ ማለት ሳኦል እንኳን ሲሞት ማልቀስ መቻሉ ይሄ ጠላትን መውደድ ነው። ሳኦል ሊገለው እየሄደ ተኝቶ ቢያገኘው እንኳን አልገልም ማለቱ ጠላትን መውደዱ ነበር። እግዚአብሔር በቀባው ላይ እጄን አላነሳም የሚል በጣም የሚገርም ንግግር ያለው ሰው ነበር እና ፍቅረ ጸላኢት ጠላትን መውደድ ታይቶበታል። እግዚአብሔር ከሱ ጋር እንዲሆን ያደረገው ምክንያት ምንድነው ለሚለው ምላሻችን ይሄ ሁሉ ነው። ሌላኛው የዳዊት ትልቁ መለያው ተአምኖ ኃጣውእ ነው። ኃጢአትን አምኖ ማልቀስ በጣም የሚገርም ኃጢአትን የማመን ትልቅ እድል ነበረው። አሁን የብዙዎቻችን ትልቅ ችግሩ ይሄ በውስጣችን ያለውን አሉታዊ ጠባይ እንኳን የማናምን ነን፣ ጥፋታችንን እንኳን የማናምን ነን። እሱ ግን ኃጢአትየ ዘበንእስየ ወእበድየ ኢትዝክር ሊተ። መዝሙሩን በሙሉ ስትመለከቱ ስለ ኃጢአቱ የሚያሳስበው ማሳሰብ ነው። የልጅነቴን ኃጢአት አታስብብኝ በማለት ሳይቀር ይጸልይ ነበር። እንኳን አይደለም አድጎ የሰራውን በልጅነት በየዋህነት ሳለሁ የሰራሁትን ኃጢአቴን አታስብብኝ በማለት ይጸልይ ነበር። ሌላም ተሣሃለኒ እግዚኦ በከመ ዕበየ ሣህልከ ወበከመ ብዝኃ ምሕረትከ ደምስስ ኃጢአትየ ሕጽበኒ ወአንጽሐኒ እምኃጢአትየ ወእምአበሳየኒ አንጽሐኒ እስመ ለልየ አአምር ጌጋየ ወኃጢአትየኒ ቅድሜየ ውእቱ በኩሉ ጊዜ በማለት ይናገራል። ኃጢአትን የማመን ስሜቱ ከፍ ያለ ሰው ነው። አቤቱ ጌታ ሆይ በይቅርታ ብዛት ይቅር በለኝ፣ በቸርነትህም ማረኝ፣ ኃጢአቴን ራሴ አውቃለሁ፣ በደሌም ሁሌ ከፊቴ ነው፣ ከኃጢአቴም አንጻኝ በማለት ይጮኻል። ስለዚህ ኃጢአትን ማመን የሚል በጣም ትልቅ ትልቅ ኃጢአትን አምኖ የመቀበል ስነ ልቡና ነበረው። ሌላኛው የዳዊት ትልቁ ምስጢር ደግሞ ጸሎተኝነት ነው። ጸሎተኝነት ማለት እግዚአብሔር ጋር መነጋገር ነው። ሰው እግዚአብሔር ጋር የመነጋገር ልምዱን ካሳደገ ከእግዚአብሔር አይለይም፣ እሱም ከሱ አይለይም። አንዱ በእግዚአብሔር ዳዊት ጋር እንዲኖር ካደረጋቸው ትልቁ ደግሞ ጸሎተኝነት ነው። ለዳዊት ጸሎት የመላ ሕይወት ውስጥ ንፋስ ነበር። ጸሎት የሚባለው በሱ ዘንድ እኛ እንደምናስበው አይደለም። የዘወትር ምግቡ ነው። በሰዓታት ልዩነት አይደለም የሚጸልየው። 24ቱን ጊዜያት የመጸለይ እንደ መናንያን እንደ ብቁዓን መናንያን የብሉይ ኪዳን መናኝ እስከ መሆን የደረሰበት ስሜት ይታያል። ለምሳሌ እግዚአብሔርን የማመስገን ትልቁ እንግዲህ ጸሎት ማመስገንም ታሪክ መናገርም ምስጢር መናገርም ትንቢት መናገርም ሊሆን ይችላል። ስለዚህ አሁን ከማመስገን አንጻር ሲናገር እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። በመዝሙር 34 ላይ ቁጥር 1 ስናነብ እግዚአብሔርን ዘወትር አመሰግነዋለሁ፣ ምስጋናውም ሁሌ በአፌ ነው ይላል። ሁሌም በአፌ ነው። ይሄንን ያስታውሰናል። ዘወትር እግዚአብሔርን የሚያስብና ወደ እግዚአብሔር የሚጸልይ እግዚአብሔርን የሚያመሰግን ሰው እንደነበረ ይነግረናል ማለት ነው። ሰው እግዚአብሔርን በማመስገን ይጸልያል፣ እግዚአብሔርን በመለመን ይጸልያል፣ የእግዚአብሔርን ስራ በማስታወስ ይጸልያል፣ በማሰብም ይጸልያል። ስለዚህ ጸሎተኝነት ለዳዊት ትልቅ ስራው ነበር። የቤተ መንግስት ባለቤት ንጉስ መሪ ሲሆን፣ እንደ ዳኛ የሚፈርድ እንደ ንጉስ የሚመራ ሲሆን ጊዜ የለኝም አይልም ለጸሎት። ዋና ዓላማው እግዚአብሔር ነበር። ስለዚህ እግዚአብሔር ከሱ ጋር እንዲሆን ያደረጋቸው ምክንያቶቹ የዳዊት የግል ሕይወቱ ነው፣ ሌላው አይደለም። የግል ሕይወቱ ላይ የሚታዩ ነጸብራቆች፣ መልካም ነጸብራቆች ከእግዚአብሔር ጋር እንዲሆን እግዚአብሔርም ከሱ ጋር እንዲሆን አድርገውታል። እና አንዱ ጸሎተኝነት ነው። ሌላኛው እንደሌላው መጸለይ ብቻ አይደለም። የዳዊት እንባ ነበረው። በጣም አልቃሽ ነው። ለዛ ነው ወበአንብዕየ አርሐስኩ ምስካቤ፣ መኝታዬን በእንባዬ አራስኩ ይላል። ተኝቶ ሳይቀር ያለቅስ ነበር። እንኳን ቁሞ ሲጸልይ፣ እንኳን ተንበርክኮ ሲጸልይ፣ በአልጋው ላይ እንኳን ሆኖ አልቃሽ እንደነበረ የሚነግረን ታሪክ አለ። ስለዚህ እንባ ነበረው ማለት ነው። ከዚህ ጋራ ጸጸቱ በጣም የበዛ ነበር። እግዚአብሔርን በመበደሉ የሚጸጸት መሪ ነበር። ከሱ በኋላ ለተነሱ ነገስታት ሁሉ በጎ ላደረጉ ነገስታት እንደ ምሳሌ የተጠቀሰው ዳዊት ነበር። ለዛ ነው እንደነ ኢዮስያስ የመሰሉ እንደነ ሕዝቅያስ የመሰሉ አንዳንድ ደጋግ ነገስታት እንኳን ሲነሱ እንደ አባቱ እንደ ዳዊት እያለ ነው የሚናገረው ቅዱስ መጽሐፍ ሲናገር፣ እንደ አባቱ እንደ ዳዊት። ዳዊት ነው እንግዲህ በስርወ መንግስትነትም የታወቀ በበጎነትም መለኪያ ሆኖ ያለፈ ማለት ነው ለነገስታት ሁሉ። ከሱ በኋላ ለተነሱ በጎ ነገስታት ምሳሌ እስከ መሆን ደርሶ ነበር ማለት ነው ዳዊት። እንዲሁ በህይወቱ መጥፎ ነገር እንኳን አድርጎ ባደረገው ነገር ራሱን የቀጣ ንጉስ ነበር። ለዚህ ነው ቤርሳቤህን ደፍሮ ባለቤቷን ኦርዮን ገድሎ በዚህ ምክንያት እግዚአብሔር ተቆጥቶ ነቢይ ቢልክ ምሳሌያዊ ነገር ጠይቆ ያን ምሳሌ በራሱ ላይ የሚያስፈርድ ሆኖ አግኝቶ ራሱን እንደገና በቅጣት የመለሰ ሰው ነው ዳዊት ማለት። አልበደለም ማለት አይደለም። እግዚአብሔር ሰው መበደሉን ያያል፣ ከበደለ በኋላ እንዴት እንደተመለሰም ያያል። አሁን እግዚአብሔርን የማይበድሉ ሆኖ አይደለም ሁሉ፣ ነገር ግን ከበደሉ በኋላ ወደ እግዚአብሔር የሚመለሱበት መንገዳቸው ብዙዎቹ በቀና መንገድ አይደለም፣ በልቅሶ በጸጸት አይደለም፣ እንደ ተራ ነው የሚቆጥሩ እግዚአብሔር ሲመለሱ። የብዙዎቻችን ክፍተት ይሄ ነው። እግዚአብሔርን መበደላችን እየተሰማን ለምን አደረግኩ በሚል ጸጸትና ልቅሶ የሚመለሱ ጥቂቶች ናቸው። ብዙዎቻችን ግን ለዚህ ዝግ ነን ማለት ነው። እና ነብዩ ዳዊት ጋር እግዚአብሔር ነበር እንዲባል የተደረገበት ትልቁ የሆነው ከነዚህ አሁን ከምንላቸው ንግግሮች ወይም ከምንላቸው የግል ጠባያት የተነሳ ነው። ከዚህም የዘለለ በጣም በርካታ ጠባያት አሉት ዳዊት። በጣም የሚገርም ሰብእና ነበረው። በዚያ ሁሉ ስልጣን ዘመን ከኦርዮ ውጭ በማንም ደም ላይ ንጹህ ደም ላይ እጁን እንዳይዘረጋ ሲያስጠነቅቅ ራሱን ሲገስጽ የመጣበትን መንገድ ስትመለከቱ በመጽሐፈ ነገሥት ላይ በጣም ሰፊ ሰፊ የዚህ መጽሐፍ ሳሙኤል ላይ ስንመለከት ሰፊ ታሪክ እናገኛለን። እና እግዚአብሔርም ከእርሱ ጋር ነበረ የሚለው እንዴት ቢሆን ነው ከእሱ ጋር የሆነው እግዚአብሔር ስንል እንደዚህ አይነት ጠባያት ስለነበሩት ነው። እስኪ አሁን ለዳዊት አለው ካልናቸው ጠባያት ከኛ ያሉት ምን አይነቶቹ ናቸው? የመጀመሪያው የዋሃት ነው። ከየዋሃት አንፃር የኛ ህይወት ሲመዘን ምን ያህል አለኝ? የዋሃት ማለት የሚበድሉንን ያለ አጸፋ ይቅር በማለት መተውን የሚመለከት ነው። ዳዊት ትህትና ነበረዋል። አሁን ከኛ አንፃር ስንመለከት ትህትና ምን ያህል ቦታ አለው? ትህትና ማለት ከኛ ጋር ከሚኖሩ ሰዎች አንፃር እኛ ምን ያህል ዝቅተኞች እንደሆነ ማሰብ ነው። ኃጥአን እንደሆነ ማሰብ ነው። ተአምኖ ኃጣው የምንለው በምናደርጋቸው ክፍተቶች ሁሌም ራሳችንን ዝቅ አድርጎ በመመልከት ኃጢአታችንን ማመን ነው። ማመን መቻል ነው። ብዙ ሰዎች ራሳቸውን ዝቅ ያደረጉ ኃጥአን እንደሆኑ ለመናገር ራሳቸው በመድፈር እንጂ ሌላው ሲናገር በመቀበል አይደለም የሚያምኑት። ይሄ ትልቅ ክፍተት ነው። እና ሌላው የዳዊት ልክ አሁን እንዳልነው ጸሎተኝነቱ፣ እንባው፣ ንስሐው፣ ጸጸቱ በሙሉ ምን ያህል ከኛ ጋር አለ የሚለው የግል ጥያቄ ይሆናል ማለት ነው። እና ከነቢዩ ዳዊት ጋር እግዚአብሔር ነበር ስንል እግዚአብሔር በዚህ ሁሉ ከዳዊት ግል ሕይወት አንፃር ነው ከሱ ጋር እንዲሆን የሆነው ለማለት ያክል ነው። ታዲያ እግዚአብሔር ከእርሱ ጋር ነበረ ስንል እግዚአብሔር ከእሱ ጋር የሆነለት ሰው ምን ይሆናል ከተባለ አንደኛውና የመጀመሪያው እግዚአብሔር ከእርሱ ጋር የሆነለት ሰው እግዚአብሔርን በምንም አይለውጥም። ይሄን ያዙልኝ። እግዚአብሔር ከእሱ ጋር የሆነለት ሰው በምንም አይለውጥም እግዚአብሔርን። ምክንያቱም እግዚአብሔር ማን እንደሆነ ቀምሷል። ለዚህ ነው መዝሙረኛው ዳዊት እግዚአብሔር ከእሱ ጋር ሆኖ ምን እንዳደረገለት ስለሚያውቅ በመዝሙር 34 ላይ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁ ይላል። ቀምሳችሁ እወቁ ማለት እግዚአብሔርን በንግግር ብቻ መቅመስ ስለማይቻል በፍቅሩ መቅመስ እንዴት እንደሚቻል ለማሳየት ነበር ቀምሳችሁ እወቁ የሚለው። መዝሙረኛው ዳዊት ነው ያስተላልፈልን። እግዚአብሔርን ቀምሳችሁ እወቁ ይላል። ሐሰስክዎ ለእግዚአብሔር ወኢተሰጥወኒ ወእምኩሉ ምንዳቤ አድኀነኒ ይላል። ተግባራዊ ነው ይሄ። እግዚአብሔርን ፈለግኩት መለሰልኝ፣ ከችግሬም ሁሉ አዳነኝ ይላል። ይሄ ነው እንዲቀመስ የተፈለገው። በእኛ ህይወት ብዙ ችግሮች አሉ። ወደ እግዚአብሔር እንዳንቀርብ የሚያደርጉ ምክንያቶች፣ ራሳችን በግል ህይወታችን ተራ ነገሮች ውስጥ እንድንገባ የሚያደርጉ የልማድ ሁኔታዎች አሉ። እነዚህ ሁሉ ችግሮች ናቸው። ከነዚህ ሁሉ የሚያድን እግዚአብሔርን ለሚፈልግ ሰው ነው። ስለዚህ መዝሙረኛው ዳዊት ቸር እንደሆነ ቀምሳችሁ እወቁ የሚል መልእክት አስተላልፏል። እግዚአብሔር ከእሱ ጋር ሲሆን የቀመሰው ነገር አለ። ያ የቀመሰውን እንድንቀምስ ይናገራል። ቸርነቱ ሳይቀመስ አይታወቅም ነው። ፍቅሩ ሳይቀመስ አይታወቅም ነው። ስለዚህ እንድንቀምስ ያስገድዳል ማለት ነው። እንድንቀምስ ይናገራል፣ ይመክራል። ስለዚህ እግዚአብሔር ከእሱ ጋር የሆነለት ሰው አንደኛ እግዚአብሔርን በምንም አይለውጥም። ዘመን ሊለወጥ ይችላል። ጊዜ ሊለወጥ ይችላል። መንግስት ሊለወጥ ይችላል። ሀብት፣ ድህነት መለዋወጥ ይኖራል። የኑሮ ለውጥ ሊታይ ይችላል። እግዚአብሔር ግን አይለወጥም። ስለዚህ እግዚአብሔር ከእሱ ጋር የሆነለት ሰው የመጀመሪያ ህይወቱ እግዚአብሔርን አለመለወጥ ነው። ይሄ እግዚአብሔርን አለመለወጡ ደግሞ ፍቅሩ ከእሱ ጋር እንዳለ ግልጽ ነው ማለት ነው። ስለዚህ ነው ከመ ያፈቅር ኀየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር ጸምአት ነፍስየ ኀበ አምላኪየ ሕያው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ። ነፍሴ ዋልያ ወደ ምንጭ ውሃ እንድትናፍቅ እግዚአብሔርን ናፈቀች በማለት ይናገራል። ነፍሴ ወደ እግዚአብሔር ወደ ሕያው አምላኬም ተጠማች፣ ወደ እሱ መቼ ደርሳለሁ ፊቱንስ መቼ አያለሁ በማለት በናፍቆት ይናገራል እንጂ እግዚአብሔርን በዘመናት መለዋወጥ አይለውጥም። በጊዜ መቀያየርም እግዚአብሔርን የሚቀይር የለም። ስለዚህ የመጀመሪያው እግዚአብሔር ከሱ ጋር የሆነለት ሰው እግዚአብሔርን አይለውጥም ነው። ቀጥሎ እግዚአብሔርን ያልለወጠ ሰው ደግሞ እግዚአብሔር ከሱ ጋር የሆነለት ምን ያደርጋል ከተባለ በእድሜ ልኩ አገልጋይ ነው። እድሜ ልኩ አገልጋይ ነው። አሁን አስተውሉ። አሁን ብዙዎቻችን እዚህ የምንከታተል በዩኒቨርሲቲ ደረጃ ማህበረ ቅዱሳን በእድሜያችን ላይ ብዙ የለፋብን ሰዎች ነን። ወደ ዓለም ስንቀላቀል ግን አገልግሎት የሚባለው የሚጠፋብን ሰዎች ነን። ምክንያት የምንፈጥር፣ ትዳር እስክንይዝ አገልጋዮች፣ ትዳር ከያዝን በኋላ ደግሞ በቃ አገልግሎት የሚባለው ነገር ምንም የማይመስለን፣ ስራ እስክንይዝ አገልጋዮች፣ ስራ ከያዝን በኋላ አገልግሎት ምንም የማይመስለን ብዙዎች ነን። አሁን የድምጼ ሳይቀር የሚደርሳችሁ ብዙዎቻችሁ እርግጠኛ ሆኜ ግቢ ጉባኤ እንደነበራችሁት ሙቀት አትቀጥሉ። ብዙዎቻችሁ ራሳችሁም ለራሳችሁ የምታስቡት የምትናገሩት ስለሆነ እግዚአብሔርን አይለውጥም ያልነው እግዚአብሔር ከሱ ጋር የሆነለት ሰው ለምንድን ነው? የእግዚአብሔር ፍቅሩ በልቡ ውስጥ ስላለ፣ ስለዚህ የእድሜ ልክ ህይወት ነው ማለት ከዛም በኋላ የሚቀጥል ነው ማለት ነው። ስለዚህ ነው አገልጋይ ነው። እግዚአብሔር ከሱ ጋር የሆነለት ሰው አገልጋይ ነው። አገልጋይ ሲሆን አሁንም እግዚአብሔር ከሱ ጋር ይሆንለታል። እግዚአብሔር ከሱ ጋር የመሆኑ ምልክትም የማገልገል ምስጢሩ ነው ማለት ነው። ስለዚህ አሁን እኛ ራሳችን እግዚአብሔር ከኔ ጋር ነው ወይስ አይደለም የሚለውን እየፈተሽን እንድንሄድ ነው ይሄን የምናገረው። ስለዚህ አገልጋይ ነው ማለት መዝሙረኛው ዳዊት ላይ እንደተቀመጠው የማያገለግለኝ በቤቴ አይኖርም ወይም ትዕቢተኛ እኔን ሊያገለግለኝ አይችልም ተብሎ ተቀምጧል። ስለዚህ አለማገልገል ትዕቢት ነው። ትዕቢት ብቻ አይደለም፣ ዲያብሎስን መተባበር ነው። ምክንያቱም በማገልገል ብዙ ነፍሳት ይድናሉ፣ ባለማገልገል ደግሞ ይጠፋሉ። ማጥፋት ደግሞ የዲያብሎስ ስራ ነው። የማያገለግሉ ሰዎች ሁሌም ዲያብሎስን ያግዛሉ፣ ሁሌም አጋንንትን ይረዳሉ፣ ሁሌም ከአጋንንት ጎን ይሰለፋሉ። የማያገለግሉ ሰዎች ብዙ ጊዜ ሰዎች ባለማገልገላቸው ያጠፉ አይመስላቸውም። እኔ እኮ ደህና ነኝ ብሎ ብቻ ራሳቸውን ያጽናናሉ። ዓለም ክርስቲያን ሆኖ አለማገልገል፣ ለራሱ ድነት አለመፈጸም፣ ለወንድሙ ድነትም አለመድከም የዲያብሎስ ተባባሪ መሆን ነው። የአጋንንት መሳሪያ ጭምር አጋዥ የረዳት መሆን ጭምር ነው። አጋዥ አሳች ማለት ነው የማያገለግል ሰው።
አጋዥ ገዳይ ማለት ነው። የማያገለግል ሰው አጋዥ ነፍሰ ገዳይ ተብሎ ሊጠራ ይችላል ማለት ነው። ስለዚህ እግዚአብሔር ከሱ ጋር የሆነለት ሰው ሲያገለግል ይታያል። ለዛ ነው ዳዊት የቤተ